የደቡብ ኢትዮጵያ ክልል ማረሚያ ቤቶች አስተዳደር ኮሚሽን በ2016 አፈጻጸምና በ2017 እቅድ ዙሪያ በክልሉ ከሚገኙ ማረሚያ ቤቶች አመራሮችና አስተዳደር ሰራተኞች ጋር መክሯል። በበጀት ዓመቱ በሁሉም ማረሚያ ቤቶች የተከናወኑ ሰብአዊ መብት አያያዝ፣ የታራሚ ጥበቃ፣ ደህንነት አጠባበቅ፣ የመሰረታዊ ፍላጎት፣ የሕክምና አገልግሎትና የታራሚዎች የማረምና ማነጽ ዙሪያ የተከናወኑ ዋና ዋና ተግባራት ሪፖርት ቀርቦ ውይይት ተደርጎበታል። የታራሚዎች ዕለታዊ የመኖና የሕክምና በጀት እጥረት፣ የታራሚ ቁጥርን ያገናዘበ የልማት ግንባታዎች ችግር መኖራቸው በሪፖርቱ በስፋት ቀርቧል።
ለአንድ ታራሚ የምግብ ሂሳብ የዕለት 33 ብር ነው የሚበጀተው። በዚህ 33 ብር የህግ ታራሚዎችን የመመገቡ ሂደት በጣም አስቸጋሪ ሂደት ሆኖብን እየተቸገርን እንገኛለን።
የወቅቱ ገበያን የሚመጥን የታራሚዎች የሕክምና በጀት አለመበጀት ችግሩ፣ አሁን የአንድ መድኃኒት የአንድ ፓራስታሞል ዋጋና ለአንድ ታራሚ በቀን የሚበጀተው በጀት 1 ብር ከ20 ሳንቲም ነው ለሕክምና። እለት በእለት እየጨመረ ላለው ታራሚ ደግሞ የሚበቃ የማደሪያ ዶርም ጥበትና ታራሚዎች ደግሞ ቁጭ ባሉ ቁጥር ሌላ ችግርን ሊፈጥሩ ስለሚችሉ ስራ እንዲሰሩ የግቢ ጥበትም በሰፊ ሁኔታ ያለበት ሁኔታ ነው ያለን በእኛ ማረሚያ ተቋም።
ከ90 ብር በላይ ነው ጥናቱ የሚያሳየው ለአንድ ሰው። ስለዚህ ያንን ጥናት ደግሞ ለመንግስት አቅርበናል። መንግስትም ካለበት የበጀት ውስንነት ጋር ተያይዞ መልስ ለመመለስ ከፍተኛ የበጀት እጥረት በመኖሩ የተቸገሩ ይመስለናል። ለእኛም የተረዳ ነው። ግን እነሱም ጉዳዩን ተገንዝበዋል። ምላሽ እናገኛለን ብለን ተስፋ እናደርጋለን።
የማረሚያ ፖሊስ አባላት የስነ ምግባርና የታራሚዎች የይቅርታ አሰጣጥ ሂደትም በቀጣዩ በጀት ዓመት ትኩረት ሊሰጠው የሚገባበት ጉዳይ መሆኑም ተነስቷል።
ወደ 42 የሚጠጉ ታራሚዎች ይቅርታ ሳይመጣላቸው ቀርቷል። እኛ ልከናል። እዚህ መጥቷል። እዚህ ተሰርቶ ለቦርድ መቅረብ ሲችል እዚሁ ተሰርቶ ለቦርድ ባለመቅረቡ ታራሚዎች በርካታ አቤቱታ ውስጥ ነው እየየውስጥ ነው ያሉት።
ከተግባር ጋር የሚያያዙ የዲሲፕሊን ችግሮች አሉ። እነዚህን የማረምና የማቃናት ስራ አንዱ አሁን በአዲሱ ዓመት ሪፎርም ከምናደርገው ስራ ጋር ተያይዘን የምንሰራው ስራ ነው የሚሆነው። በአመት ሁለት ጊዜ ለታራሚዎች ይቅርታ የማግኘት መብት አላቸው። ይህ መብት ከአጠቃቀም አንጻር የነበሩ ጉድለቶች አሉ። ከባለፉትም ጊዜያት አፈጻጸም ላይ የታዩ ጉድለቶች አሉ። እነዚህን ጉድለቶች በአግባቡ ገምግመናል። ለቀጣይ አሁን ለአዲሱ ዓመት የይቅርታ ዝግጅት እያደረግን ያለ ነው።
የክልሉ ማረሚያ ኮሚሽን የ2017 እቅድ ስምምነት ዙሪያ በክልሉ ከሚገኙ ማረሚያ ቤቶች ጋር ተፈራርሟል።